ሰላም ጤና ይስጥልኝ። የተከበራችሁ ያለኝታ ሚዲያ ቤተሰቦቻችን በያላችሁበት እንደምንውላችኋል። የሰዓቱን አጫጭር መረጃዎች ወደ እናንተ የምናስደምጥበት ሰዓት ላይ ደርሰናል። አብራችሁን ቆዩ። በቅድሚያም የአማራ ፋኖ በጎጃም መራዊ ከተማ መግባቱ ተነገረም። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ መስከረም 9 ቀን 2017 ዓ.ም የተሳካ ኦፕሬሽን ማካሄዱ ተነግሯል። ፋሽስታዊ ባህሪ ያለው የጠላት ኃይል መስከረም 7 ቀን 2017 ዓ.ም ከጠዋቱ 1 ሰዓት ጀምሮ ግብር በሚሉት የዳቦ ስም ሁሉንም የመራዊ ከተማ ነዋሪዎችን ከ5,000 ብር እስከ 15,000 ብር ድረስ ለማስከፈል ህዝቡን በማስገደድ በማንገላታትና በማሰር ሲያሰቃይ የቆየ ሲሆን፣ በዚህም የአካባቢው ህዝብ የድረሱልኝ ጥሪውን ለአካባቢው የፋኖ ኃይሎች ማለትም በኮሎኔል ታደሰ ለሚመራው ብርጌድ ሲያቀርብ ሰንብቷል። የህዝብ መከታ የሆነው የኮሎኔል ታደሰ ሙሉነህ ብርጌድም ይህንን ጥሪ በመቀበል መስከረም 9 ቀን 2017 ዓ.ም ከሌሊቱ 11 ሰዓት ተኩል እስከ ቀኑ 6 ሰዓት ድረስ የአምባገነኑን የአብይ አህመድን ስልጣን አስጠባቂ ታጣቂዎች በመደምሰስ ወደ መራዊ ከተማ እየገባ መሆኑ ነው የተገለጸው። በዚህም በርካታ ያገዛዙ ታጣቂዎች ሙትና ቁስለኛ የሆኑ ሲሆን፣ 3 የቡድን መሳሪያዎች፣ 18 የነፍስ ወከፍ መሳሪያዎችና ብዛት ያላቸው ተተኳሾችን መማረክ ተችሏል ተብሏል። በዋግምራ ሰቆጣ የፋኖ ኃይሎች ድል መቀዳጀታቸው ተገለጸ። በዋግምራ ብሔረሰብ አስተዳደር ዞን ደሃና ወረዳ ስር በምትገኘው አዚላ ከተማ በነበሩ የብልጽግና ፓርቲ አመራሮች የፋኖ ኃይሎች በፈጸሙት ድንገተኛ ጥቃት በርካታ የመከላከያ ሰራዊትና የአድማ ብተና አባላት ሙትና ቁስለኛ መሆናቸውን ለማረጋገጥ ተችሏል። በገዢው ቡድን ወታደሮች ላይ ድንገተኛ ጥቃቱን የፈጸሙት የአማራ ፋኖ በወሎ አሳምነው ኮር ስር የሚገኘው የኃይሉ ከበደ ክፍለ ጦር ፋኖዎች መሆናቸውን ነው የኮሩ ቃል አቀባይ ፋኖ ሞገስ ለመረብ ሚዲያ የገለጹት። ድንገተኛ ጥቃቱ የተፈጸመው ዛሬ መስከረም 9 ቀን 2017 ዓ.ም ማለዳ ጀምሮ እስከ ረፋድ ባለው ሲሆን፣ በዚህም ቁጥራቸው በውል ያልታወቁ በርካታ ያገዛዙ ወታደሮች ሲገደሉ በርካቶች ደግሞ ቆስለው ለሕክምና ወደ ሰቆጣ ከተማ መወሰዳቸው ነው የታወቀው። በጥቃቱ ሙትና ቁስለኛ ከሆኑ ያገዛዙ ወታደሮች በተጨማሪ ሲያስተዳድሩት የነበረው ከተማና ቀበሌ በፋኖ ቁጥጥር ስር መግባቱን ተከትሎ አካባቢውን ለቀው አዚላ ከተማ ውስጥ በሚገኝ ወታደራዊ ካምፕ ላይ ተጠልለው የነበሩ ካድሬዎች በዛሬው ዕለት ድንገተኛ ጥቃት ሳይገደሉ እንዳልቀሩም ተጠቁሟል። ድንገተኛ ጥቃቱን የፈጸሙት የፋኖ ኃይሎች በርካታ የነፍስ ወከፍና የቡድን መሳሪያዎችን ከበቂ ተተኳሾች ጋር ገቢ ማድረጋቸውም ነው የተገለጸው። በጎንደር ሁለቱ ግዙፍ የፋኖ ኃይሎች በጥምረት በመሰረቱት ተዋጊ ጦር ኦፕሬሽን ላይ መሆናቸው ተሰማ። የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ ሰራዊት በጥምረት እያደረጉት ባለው ተጋድሎ ሰፊ የሚባለው የጎንደር ቀጠና በከፍተኛ ውጊያ እየመሩት ይገኛሉ። ከሰሜን እስከ ደቡብ፣ ከምዕራብ እስከ ማዕከላዊ ጎንደር ዞኖች የሁለቱ ግዙፍ የፋኖ ኃይሎች ሰራዊት ሰሞኑን በአስደናቂ ድል የታጀበ ፍልሚያ ላይ መሆኑ ሲዘገብ ቆይቷል። የአማራ ፋኖ በጎንደር አመራር አርበኛ ሰለሞን አጠና ባለው ወቅታዊ ሁኔታ ዙሪያ ለኤቢሲ በሰጠው ቃል ከደባርቅ እስከ ጎንደር እየተፋለመ ያለው ሰራዊት በድል መታጀቡን አረጋግጧል። ወደ ጎንደር ዙሪያ ከፍተኛ ኃይል ተሰባስቦ በአገዛዙ ቡድን ላይ ጠንካራ ኦፕሬሽን እየተፈጸመ እንደሚገኝ የገለጸው አርበኛ ሰለሞን የአጼዎቹ ክፍለ ጦር ሙሉ በሙሉ አደረጃጀቱን 9 የሚሆኑ ብርጌዶችን በመሪያቸው ፊት አውራሪነት እየተዋጉ መሆኑን አስረድቷል። በጋራ እየተሰራ ስለሆነ የተለየ እውቅና አንፈልግም ያለው አዛዡ ከነሀብቴ ጋር ተነጋግረን የጋራ ሰራዊትና የጋራ ኮማንዶ አዋቅረን እየሰራን እንገኛለን ሲል የድሉን ቁልፍ ሚስጥር አስረድቷል። በጎንደር ያለው ተጋድሎ ሲቀጥል ትናንት መስከረም 8 ቀን 2017 ዓ.ም ለወታደራዊ እገዛ የተንቀሳቀሰው የአገዛዙ ሰራዊት ገሚሱ ሲደመሰስ ገሚሱ መፈርጠጡን የፋኖ አዛዡ ገልጿል። ከማዕከላዊ ጎንደር ማክሰኝት ወደ ምዕራብ በለሳ ዋርባያ ከተማ በአራት ኦራልና በሁለት ፓትሮል ሲንቀሳቀስ የነበረ የአገዛዙ ሰራዊት ድንዛዝ ላይ ደፈጣ የጣሉ የፋኖ አርበኞች ረፍርፈውታል ሲል የአማራ ፋኖ በጎንደር የሚዲያና ሕዝብ ግንኙነት መምሪያ አስታውቋል። የአማራ ፋኖ በጎንደር ድልበር ብርጌድ በሻለቃ ሙሌ ወርቁ የምትመራዋ ነብሮ ሻለቃ በጣለችው የደፈጣ ጥቃት አንድ ኦራል ያገዛዙ ሰራዊት ሙሉ በሙሉ ሲደመሰስ ፓትሮሉ ላይ የነበረ ዲሽቃ ተተኳሽን ጨምሮ በርካቶች ሙትና ቁስለኛውን እያዝረከረከ ወደ መጣበት ፈርጥጦ ተመልሷል ሲል መምሪያው አክሏል። የመንግስት የጸጥታ ኃይሎች ከአምስት የደቡብ ጎንደር ወረዳዎች ለቀው መውጣታቸው ተገለጸ። በደቡብ ጎንደር ዞን በሚገኙ ከአምስት ወረዳዎች ከ2016 ዓ.ም ማብቂያ ጀምሮ የመንግስት የጸጥታ ኃይሎች ለቀው መውጣታቸው ተሰምቷል። የአማራ ፋኖ በጎንደርና ጎንደር እዝ በጋራ በወሰዱት የማጥቃት እርምጃ የፌዴራልና የክልሉ የጸጥታ ኃይሎች እስቴ መካነ ኢየሱስ፣ አንዳቤቴ፣ ሙጃ፣ ስማዳና ታች ጋይንት ከሚባሉ ወረዳዎች ከነሐሴ እኩሌታ ጀምሮ እስከ ጳጉሜ መጨረሻ ባሉት ጊዜያት ሙሉ በሙሉ ለቀው መውጣታቸው ተገልጿል። በወረዳዎቹ የነበሩ የወረዳና የቀበሌ አመራሮች እንዲሁም የፖሊስና አድማ ብተና አባላት ሙሉ ቤተሰቦቻቸውን ይዘው ከፌዴራል የጸጥታ አካላት ጋር ወደ ዞኑ መቀመጫ ደብረ ታቦር ሸሽተዋል ነው የተባለው። ይህንን ተከትሎም በወረዳዎች አዳዲስ የፋኖ አደረጃጀትና አስተዳደር የተዘረጋ ሲሆን በዚህም ለወራት ሲሰቃይና ሲበደል የነበረው የአካባቢው ነዋሪ እፎይታ አግኝቷል ተብሏል። የአማራ ክልል የመንግስት ኮሚኒኬሽን ቢሮ ስለ ጉዳዩ ለቀረበለት ጥያቄ ጉዳዩን መመለስ የሚችለው የኮማንድ ፖስቱ ነው ከማለት ውጪ ምላሽ ለመስጠት አልፈቀደም። የዞኑ ዋና መቀመጫ ደብረታቦር እንዲሁም ንፋስ መውጫ፣ ፎገራና ደራ ወረዳዎች ዋና ከተሞቻቸው በመንግስት የጸጥታ ኃይሎች ስር የሚገኙ ቢሆንም በቅርቡ የጎንደር ጠቅላላ ቀጠናዎች ከመንግስት አገዛዝ ሙሉ ለሙሉ ነፃ እንደሚሆኑ በፋኖ መሪዎች እየተነገረ መሆኑ ይታወቃል። ለታጋቾች ማስለቀቂያ ብር ለመክፈል የሄዱ ግለሰቦች ራሳቸው በታጣቂዎች መታገታቸው ተሰማ። ከሳምንት በፊት በአርሲ ነገሌ ዞን ሽርካ ወረዳ 38 ሰዎች በጉዞ ላይ እያሉ በሸኔ ታጣቂዎች ታግተው መወሰዳቸው ይታወቃል። ታጣቂዎቹ ታጋቾቹን ለመልቀቅ ከ250 ሺህ ብር እስከ 1 ሚሊዮን ብር ድረስ የማስለቀቂያ ገንዘብ እንዲከፈላቸው መጠየቃቸውን ተከትሎም አንዳንድ የታጋች ቤተሰቦች ገንዘቡን ለመክፈል ወደ ተባሉበት ቦታ ማቅናታቸውን የገለጹት የመረጃ ምንጮች ገንዘብ አቀባዮቹ በቦታው ሲደርሱ ግን ራሳቸው በታጣቂዎች መታገታቸው ነው የተገለጸው። ካሉበት ቦታ ሆነው ስልክ ደውለው እኛም ታግተናል አሉን የሚሉት አንድ የመረጃ ምንጭ የታገቱትን አስፈትተው ይመጣሉ ብለን ተስፋ ስናደርግ እነሱም መያዛቸው ሌላ ጭንቀት ፈጥሮብናል ብለዋል። ታጋቾቹን ለማስለቀቅ የሚያስችል ገንዘብ አሁን ላይ እንደሌላቸው የሚገልጹት እነዚህ የታጋች ቤተሰቦች የቀደሙትንም ለማስፈታት በገበያ ቦታ፣ በእድርና በመሰል ማህበራዊ አደረጃጀቶች በኩል ጥረት ተደርጎ ገንዘቡ እንደተሰበሰበ ገልጸዋል። መንቀሳቀስና መስራት ውድ እየሆነ መጥቷል። መንግስትም የህግ የበላይነት የሚባለውን መሰረታዊ ግዴታውን ሊወጣ ይገባል በማለትም አካባቢው ላይ የሚታይ ስጋት አሁንም እንዳለ አስታውቀዋል። በሌላ በኩል ታግተው ከነበሩ 38 ሰዎች ውስጥ አምስት ያክል ታጋቾች ማምለጣቸውንም እነዚህ ምንጮች ጠቁመዋል። ምንጮች አሁን ላይ ያመለጡት ታጋቾች በምን ሁኔታ ላይ እንዳሉ ግን ተጨማሪ መረጃዎችን ከመስጠት ተቆጥበዋል። የሸኔ ታጣቂ ቡድኖች በአርሲ ዞን ሽርካ ወረዳ በጎቤሳ ከተማ ወደ ተለያዩ ከተሞች በመጓዝ ላይ የነበሩ አጠቃላይ 8 የህዝብ ማመላለሻዎችን ጋለማ በሚባል ጫካ ውስጥ በማስቆም 38 ሰዎችን በመምረጥ ማገታቸው የሚታወስ ነው። በመጨረሻም በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በጊዜያዊ አስተዳደሩ ላይ መፈንቅለ ስልጣን ሊያካሂድ በማቀድ ላይ ይገኛል ሲሉ አቶ ጌታቸው ረዳ ገለጹ። በአቶ ጌታቸው ረዳ የሚመራው የህወሓት ማዕከላዊ ኮሚቴ አባላትና ከፍተኛ አመራሮች ትናንት መስከረም 8 ቀን 2017 ዓ.ም ባወጡት መግለጫ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በትግራይ ክልል ጊዜያዊ አስተዳደር ላይ መፈንቅለ ስልጣን ለማካሄድ ማቀዱን በግልጽ እያስታወቀ ይገኛል ሲሉ ኮንነዋል። ለራሱ ምንም አይነት ህጋዊነት የሌለው ቡድን በክልሉ የሚገኝ የትኛውም ተቋም ላይ ምንም አይነት እርምጃ መውሰድ አይችልም። ሞራላዊ፣ ፖለቲካዊ መሰረትና ቅቡልነት የሌለው ቡድን መሆኑን ልንገልጽ እንወዳለን ሲሉም አስታውቀዋል። የትግራይ ጊዜያዊ አስተዳደር ይህ ህገወጥ ቡድን ህግና ስርዓት እየጣሰ እንዲቀጥል መፍቀድ የለበትም፣ ስርዓት ያስይዝልን ሲልም ጠይቋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህዝባዊ ወያነ ሓርነት ትግራይ ህወሓት መስከረም 5 ቀን 2017 ዓ.ም አካሄድኩት ባለው የማዕከላዊ ኮሚቴ ስብሰባ ምክትል ሊቀመንበሩ የነበሩት አቶ ጌታቸው ረዳን ጨምሮ 16 ነባር አባላቱንና ከፍተኛ አመራሮቹን ማገዱ ማስታወቁም ይታወሳል። በሐውልቲ አዳራሽ በተካሄደው የህወሓት ጉባኤ ያልተሳተፈውና በአቶ ጌታቸው ረዳ የሚመራው የህወሓት ቡድን ትናንት መስከረም 8 ቀን ባወጣው መግለጫ የነደብረ ጽዮን ቡድን የክልሉን ጊዜያዊ አስተዳደር መዋቅር በማፍረስ ትግራይን መንግስት አልባ ለማድረግና የግርግርና ቀውስ ማዕከል ለማድረግ እየሰራ ይገኛል ሲሉም ኮንነዋል። የተከበራችሁ የሚዲያችን ቤተሰቦች፣ ለሰዓቱ ያዝንላችሁ አጫጭር መረጃዎቻችን እነዚህን ይመስሉ ነበረ። በፕሮግራማችን ላይ ያላችሁን ማንኛውም ሀሳብ፣ አስተያየት እንዲሁም ጥቆማ comment መስጫ ሳጥኑ ላይ ያስቀምጡልን። በያላችሁበት ቸር ጊዜ ተመኘን።